ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ይህቺ አጭር ፕሮግራም በሱና መልቲሚዲያ እየተዘጋጀች ለረመዳን ታስባ ለእናንተ የምትቀርብ ናት። ረመዳን ውስጥ ነውና ያለነው፣ የረመዳን መለዮዎችንም እንዳሳለን። ከመለዮዎቹ መካከል አንዱና ትልቁ ደግሞ ረመዳን የድል ወር ነው። አያሌ ድሎች ታሪካዊ አጋጣሚዎች ላይ ተከስተዋል። እነዚያን እንዳስሳለን። ዛሬም ቢሆን በረመዳን ነስር እንደሚገኝ አንዳች ጥርጣሬ የለንም። ትልቁ ድልና ዋነኛው እውነት በውሸት ላይ በባጢል ላይ አሸናፊ የሆነበት የቁርአን መውረድ ድል ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ምድር በአጠቃላይ በጃሂልያ ተጥለቅልቃ፣ በባዕድ አምልኮ ተውጣ፣ በሽርክ ሰምጣ ትገኝ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን في حديث عياض بن حمار المجاشعي في صحيح مسلم እንደመጣው፣ ሰዎች አላህ ስብሓነሁ ወተዓላ ደህና አድርጎ ፈጠራቸውና ከዛ በኋላ أتتهم الشياطين فاجتالتهم عن دينهم አሉ። ሸይጣኖች መጡና ከመንገዳቸው ላይ ከእምነታቸው ላይ አሽበልብለው ወደ ሌላ አቅጣጫ ወሰዷቸው ይላሉ። በዚህ ሁኔታ ላይ ያለ እንግዲህ አረቢያ የነቢዩላህ ኢብራሂም የዳዕዋ ማዕከል የነበረው ካዕባ ሳይቀር የጣዖት ማዕከል ሆኖ 360 ጣዖት ነበረበት። አህለል ኪታብ የሚባሉት የሁዶች በጣም በርካታ የሆኑ ሽርኮች ውስጥ ተዘፍቀዋል። የመጨረሻው የበኒ እስራኤል ነቢይ ዒሳ ብኑ መርየም ያስተማሩት የኢንጂል አስተምህሮት ተቀይሮ ውስብስብ የሆነ ሽርክ ውስጥ፣ ለመረዳት እንኳን የሚያስቸግር ሽርክ ውስጥ ገብተው ነበር። ዛሬም እዚያ ውስጥ ነው ያሉት፣ አላህ ያልመለሳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተላኩና ያን ሁሉ ጨለማ አስወግደው ወለል ያለውን የተውሂድ መንገድ በቁርአን አማካኝነት አስተማሩ። ይሄ ጥሪ ይሄ መልእክት የተጀመረው በረመዳን ወር ነው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان እንደሚለው። ስለዚህ ይሄ የድሎች ድል ነው። ምክንያቱም በዚህ ቀን ነው የተጀመረው ማለት ነው። ቁርአን በወረደ ጊዜ ነው ሐቅን በባጢል ላይ የበላይ ማድረግና ድል ማቀዳጀት አላህ የጀመረው። ከዚያም በኋላ የተጋረጡበትን መሰናክሎች ሁሉ ያሸነፈ ነው ዲን አልኢስላም እዚህ የደረሰው። ነቢዩ ሰለላሁ ዐለይሂ ወሰለም ያው ወዳጆቹን አላህ ይፈትናልና ለብዙ ፈተና ተጋልጠው ከዛ በኋላ ወደ መዲና ሂጅራ ካደረጉ በኋላ ገና መዲና ሄደው በደንብ ሳይረጋጉ ቁረይሾች ቆጫቸው፣ ምቀኝነት ቅጥል አደረጋቸው። ከመካከላቸው ወጥተው ሌላም አገር ላይ እንዴት መሸሻና መጠጊያ ያገኛሉ፣ እንዴት በሰላም ይኖራሉ፣ እነኝህን ሰዎች ከገጸ ምድር ካላጠፋን ብለው ጦር ሰብቀው ኃይል አደራጅተው ወደ በድር ዘመቱ። ረመዳን 17 ላይ የበድር ድል ተሳካ ማለት ነው። በገዛ እጃቸው ዋና ዋና መሪዎቻቸው እየደነፉ ተዉ ተመለሱ እንኳ ቢባሉ والله لا نرجع አለ አቡ ጀህል حتى ننحر الجزور ونشرب الخمور وتعزف علينا القيان ويعلم الناس أنا نحن الناس። እዛው መዲና ገብተን ኸምር ሳንጠጣ፣ ሳንዘፍን፣ ሳናቅራራ፣ ሳንጨፍር፣ ሰዎችም ሰውነታችንን ሳያውቁልንማ መመለስ ብሎ ነገር የለም። መሐመድና ባልደረቦችን ጠርንፈን አስረን ነው ይዘን የምንመጣው እያለ እየደነፋ መጣ። እንግዲህ ምንድነው፣ ዶሮ ጭራጭራ ማረጃዋን ታወጣለች ይባላል። ወደዛ ወደ ጥፋቱ አላህ ሲያቅነዘንዘው እየደነፋ መጣ። ካዕባም ጠውፎ ዱዓ አደረገ። ያ ረቢ ዝምድና የቆረጠ ውስጥ በአቡ ጀህል እንግዲህ አንደበት ዝምድና የቆረጠ የማይታወቅ ቢድዓ ያመጣን ሰው ነገ አዋርደው አለ። እንግዲህ ዝምድና የቆረጠው እሱ ነው። የገዛ ወገኖቹን ከተወለዱበት ሀገር ላይ ከሐረመን አሚን በግፍና በጭቆና አፈናቅሎ ያሳደደ ራሱን ነው የረገመው ማለት ነው። አላህ Subhanahu Wa Ta'ala ዱዓውን ተቀበለውና ባለው መልኩ አሳካው። አቡጃህልና ተከታዮቹ በድር ዕለት ተፈንግለው ጉድጓድ ገቡ ማለት ነው። ቀሊቡ በድር ውስጥ ገቡ። ነብዩ ሰለላሁ ዐለይሂ ወሰለም ጀናዛቸው ተረፍርፎ ከወደቁ በኋላ መካከላቸው ቆመው አላህ ቃል የገባልኝን አሳክቶልኛል፣ ለእናንተስ አሳካላችሁ አሉና ጀናዛውን አናገሩ። ወጀድቱ ማ ወዐደኒ ረቢ ሐቀን ፈሀል ወጀድቱም ማ ወዐደ ረብኩም ሐቃ ሲሉ ዑመር ከኋላ መጡና ያ ረሱላላህ ማ ቱከሊሙ ምን አጅሳድን ቀድ ጀየፉ አሉ። የጠነቡ አካላትን ማናገር ምንድን ነው ሚስጥሩ ብለው ጠየቋቸው። አይ እንደዛ አይደለም ነገሩ፣ ማ አንቱም ቢአስመዐ ሚንሁም፣ እናንተ ከእነሱ የተሻለ አትሰሙም፣ ምለውንማ በደንብ ይሰማሉ፣ ግን መልስ መስጠት ነው የማይችሉት አሉ። እንግዲህ ቁጭታቸውን ውጦ የበድር ታሪክ ብቻ አንድ ፕሮግራም መሆን ይችላል፣ ጠቅላላ አድርጎ ለመዳሰስ ስለሆነ ነው እንጂ። እና አላህ Subhanahu Wa Ta'ala ለሙእሚኖች ድልን አቀዳጅቶ በስደት ሀገር ላይም እናጠፋቸዋለን ያሉት ሰዎች ራሳቸው ጠፍተው እስልምና ራሱን ቀና አደረገ። ያን ጊዜ መዲና ዙሪያ የነበሩ እስቲ እንግዲህ ቀን ይጥላቸዋል እያሉ ሲጠብቁ የነበሩት እንኳን እስቲ እዛው ገብተን እንግዲህ ሁኔታውን እንየው እንጂ እያሉ አሽሃዱ ማለት ጀመሩ ማለት ነው። ከዛም በኋላ እንግዲህ የኸንደቅ ጦርነትም በረመዳን ውስጥ አይደለም እሱ እንኳን የፈትሑ መካ፣ መካ የተከፈተችው ረመዳን 20 ላይ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሂጅራ በ8ኛው ዓመት ለዑምራ ሄደው መካ ላይ ሁደይቢያ የተባለች የውሃ ምንጭ አጠገብ ላይ ሲሰፍሩ ቁረይሾች አትገባም ብለው ጦር አሰልፈው አሁንም መጥተው ነበር። እኛ የመጣነው ለዑምራ ነው፣ ጠዋፍ አድርገን መሄድ ነው፣ የፈለገ ቢሆን ስማችን ይጠፋል። መሐመድ መካ ገብቶ ከባልደረቦቹ ጋር ወጣ ከተባለ ቁረይሾች ይደፈራሉ ብለው በትዕቢት ተወጥረው መለሷቸው። በኋላ ግን ስምምነት ላይ ደርሰው 10 ዓመት ያህል ጦርነት ላይካሄድ፣ ሰው በሰላም ሊንቀሳቀስ፣ መዲና የነበረው የእስላማዊ መንግስት በረሱል ሰለላሁ ዐለይሂ ወሰለም የሚመራው መካ ላይ በነበረው በነ አቡ ሱፊያን የሚመራውን የቁረይሽ መንግስት ላይነካና እውቅና ሰጡ ቁረይሾች ለመጀመሪያ ጊዜ የሁደይቢያ ላይ ማለት ነው። ግን እውቅና ሰጥተው 10 ዓመት ነበር ስምምነቱ። በሁለተኛው ዓመት በገዛ ትንኮሳቸው የተነሳ ኹዛዓ የሚባል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የወገነን የአረብ ጎሳ በማጥቃታቸው የተነሳ ረሱል ሰለላሁ ዐለይሂ ወሰለም 10,000 ጦር አዝምተው ወደ መካ መጡ። መካ የረባ ጦርነት ሳይከናወን እጅ ሰጥታ ረሱል ሰለላሁ ዐለይሂ ወሰለም ካዕባ አጠገብ ቆመው እነዚያን ለ20 ዓመታት ሲያጠቋቸው የነበሩ ካፊሮችን اذهبوا فأنتم الطلقاء፣ ሂዱ በየፊናችሁ ነፃ ናችሁ ብለው ነው የለቀቁት። ጠላቱን ነፃ የሚያወጣ ነብይ ነው ሙሐመድ ሰለላሁ ዐለይሂ ወሰለም። አብሽሩ ነፃ ናችሁ፣ ማንም አይነካችሁም አሉ። መካ የዛን ጊዜ ተከፈተች። በዘርና በ color ይኩራሩ የነበሩ አረቦችን አስተሳሰባቸውን ጨፍልቀው ቢላል ጥቁሩ ካዕባ ላይ ቆሞ አላሁ አክበር እንዲል አዘዙ ነብዩ ሰለላሁ ዐለይሂ ወሰለም። አዛን አደረገ ቢላል ማለት ነው። እንግዲህ ዘረኝነት፣ ጎሰኝነት፣ ትቢተኝነት፣ እብሪተኝነት እዚያው ተቀብሮ ኢስላም ወደ ላይ ሆኖ ዛሬም ድረስ ቢላልም ባይኖር ሙአዚኖች መካ ላይ አላሁ አክበር እያሉ ቀጥሏል ማለት ነው። የዛ ፈትሕ ማለት ነው። ሰላሐዲን አልአዩቢ ካፊሮችን ድል ያደረገው በዚህ ወር ውስጥ ነው። አይኑ ጃሉት የሚባል ዘመቻ የተደረገው በዚህ ወር ውስጥ ነው። እንግዲህ በአጠቃላይ ወሩ የድል ወር ነው። ዋነኛው ድል ተውሂድ ሽርክን ያሸነፈበት ነው ብያችኋለሁ። ኢማን ሰፍኖ ኩፍር የመነመነበት አጋጣሚ ነው ትልቁ ድል። እኛ ደግሞ የምናደርገው ኢንሻአላህ ድንቁርናን ድል እናረጋለን፣ ሽርክን ድል እናረጋለን፣ የነፍስያችንን ክፋትና ትቢትም ድል አድርገን አላህ Subhanahu Wa Ta'ala ጋራ የምንታረቅበት ወር ነው። የተጋረጠብንንም መከራ ኮሮና ተብሎ ዓለምን እያስጨነቀ ያለውን በዱዓችን፣ በዚክራችን፣ በእስትግፋራችን፣ በተውበታችን ድል እናደርጋለን። ወደፊት ዲን አልኢስላም እያደገ እንጂ እየመነመነ አይሄድም ያለምንም ጥርጥር። ይሄ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ትንቢት ነው። ይችን ትንቢት ሹክ ልበላችሁ። ምንድነው ያሉት? ወደፊት አሉ ما من بيت حجر أو مدر إلا سيدخله الإسلام፣ የጭቃ ቤትም ይሁን የድንጋይ ቤት ይሁን እስልምና የማይገባበት ቤት የማይኖርበት ጊዜ ይመጣል አሉ። ሁሉንም ቤት ቆርቁሮ ዲን አልኢስላም የሚገባበት ጊዜ ይመጣል አሉ። አሁንም እኔ እንደኔ ተባሺሩ እየታየ ነው፣ ብልጭታው ወለለቱ እየታየኝ ነው ያለውና ይሄንን ተስፋ አድርገን ዲናችን بإذن الله عز وجل ወደፊት እያደገ እንደሚሄድ ተስፋ አድርገን ራሳችንን ከክፋት ጠብቀን ወደ ኸይር ነገር እያመራን በዒባዳ፣ በዱዓ፣ በዚክር፣ በተወኩል፣ በዳዕዋ፣ በመመካከር፣ በኢማን ራሳችንን እያነጽን እናሳልፈው እላለሁ። የዛሬዋን ፕሮግራም እዚህ ላይ ይቋጫለሁ። وصلى الله وسلم وبارك على نبينا محمد وعلى آله وصحبه። والسلام عليكم ورحمة الله وبركاته።
ሱና መልቲሚዲያ።